ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉ አለም ነኝ። ዛሬ እንግዲህ ይቅርታ ድምፅ ማዳመጫ ብዙ ጊዜ እዚህ ጋር ረስቼ እያደረኩት ቪዲዮ ሰርቼ ስጨርስ ራሴ ስሰማው የሆነ የሚቆራረጥ ድምጥ ይሰማልና ለዛ ነው። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። እንግዲህ ለቻናሌ አዲስ ከሆናችሁ ቤተሰብ ሁኑ። ምንም አይከፈልበትም። በቅንነት like፣ share፣ comment በማድረግ ቪዲዮዎቼን በማየት ቪዲዮዎቼን share በማድረግ ከሰው እንዲደርስ አድርጉልኝ እላለሁኝ። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው አንድ በጎ ስራ የሚሰራ ወንድም ያለ እሱ በቴሌግራም ቻናሉ share ሲያደርግ ቪዲዮዎቹን እያመጣው ዩቲዩብ ላይ share አደርጋቸዋለሁ። እነሱ ቪዲዮዎቹም ደግሞ ምናልባት ብዙ መልካም ቀና ጥሩ ደግ ልብ ያላቸው ልጆች አሉ ዩቲዩብ ላይ። እነሱ ቪዲዮውን አይተው share ሲያደርጉ ወይም ደግሞ መርዳት ከፈለጉ እነሱ በተለያየ ሚዲያ መርዳት ይችላሉ ማለት ነው። ከዚህ በፊት ብዙ ልጆች አንድ ቪዲዮ share አድርጌ መርዳት የሚችሉ ልጆች ረድተዋል። አሁንም እሱን ለማድረግ ነው የመጣሁት። ምክንያቱም ዩቲዩብ ምንም ተራ ነገር ነው እና መርዳት ባንችል ቪዲዮውን share በማድረግ ከሰው እንዲደርስ ማድረግ አለብን። ምክንያቱም ልጁ ዩቲዩብ ቻናል የለውም። ለምሳሌ ልጁ የተመቻቸ ጥሩ ስልክ፣ ጥሩ ካሜራ ወይም ደግሞ ጥሩ ኢንተርኔት ብዙ ነገር ቢኖረው መስራት የሚችል ልጅ ነው። ነገር ግን ያው እሱ የመንግስት ሰራተኛ ነው። በትርፍ ሰዓቱ ነው ይህንን ስራ የሚሰራው። ግን ይህንን ስራ ሲሰራ እኔም በአቅሜ share እያደረኩ አግዘዋለሁኝ። ለራሱ ለእሱ ብዬም ሳይሆን ለራሴ በማለት ለራሴም ስር። እናም እንግዲህ እግዚአብሔር ካለ ወደፊት ከልጁ ጋር አብረን እንደምንሰራ ተስፋ አደርጋለሁ። ምክንያቱም እዛው የሀገሬ ልጅ ስለሆነ እዛው ቅርብ ቦታ የመንገዴ ላይ ስለሆነ በቀላሉ ማግኘት ስለምችል ማለት ነው። ይህንን እምላችሁ ከእግዚአብሔር ጋር እንደ እግዚአብሔር ፍቃድ ሰው ያስባል፣ እግዚአብሔር ያሳካል። እኔ ግን አሁን እሱ የሚለቃቸውን ቪዲዮዎች እዚህ ጋር እንደምታዩት ፎቶ አለ፣ እዚህ ጋርም ፎቶ አለ። እነዚህን ነገሮች እያመጣ ቴሌግራም ላይ share ያደርጋል። መርዳት የሚችሉ እህቶቼ ብቻ ናቸው የሚረዱት ማለት ነው። እኔም እንግዲህ ይህንን ቪዲዮ አሁን እሱ የለቀቃቸው ቪዲዮዎች አሉ። እነሱ መርዳት የምትችሉ ካላችሁ comment ላይ ጻፉልኝ፣ እንዴት ማግኘት እንደምትችሉ ምናምን ነግራችኋለሁ። አይ የምትሉ ከሆነ ቪዲዮውን አይታችሁ share እንድታደርጉት፣ እንዲሁም ደግሞ መርዳትን ባትችሉ ገንዘብ ባትችሉ share በማድረግ ከሰው እንዲደርስ አድርጉ ላለሁኝ። እናም እሱ የለቀቃቸውን ቪዲዮዎች እኔ ማለት አሁን ከዚህ ከቪዲዮ ቀጥዬ እለቅላችኋለሁ ማለት ነው። ቪዲዮውን በማየት የተሰማችሁን ነገር share በማድረግ ከሰው አድርሱ እላለሁኝ። አመሰግናለሁ ውድ ሀገሬ ልጆች። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን እያልኩኝ የመጣሁበትን በዚህ አበቃለሁ ማለት ነው።
የምትባለታችን ናት። ለጊዜው ይህንን ያለውን 2000 ብር ይዘሽ በዚህ እየታከምሽ የሚያስፈልግሽን አሟይ፣ ሌላውን ደግሞ የሚያግዙ ወንድሞች ካሉ እንዳግዙሽ እናደርጋለን። ይሄ 2000 ብር ነው። ጉዳይ ናት። 2000 ብር
ደርሶኛል። እግዚአብሔር ይስጥልኝ።
አሁን
እግዚአብሔር ይስጥልኝ። እሷንም ከክፉ ነገር አይጣላት። መድኃኔዓለም በሰማይ በምድር ይመቻት። አምላኬ ከእሷ ጋር ይሁን። ሰማዕቷ ደግሞ ያለችውን ነገር ሁሉ ታሟላላት። ለቤተሰቦቿ የምታስደስት እሷም ተደስታ የምትኖር የዘላለም ቤቷንም የሚሰጣት ያርጋት።
አሜን አሜን። ያው እሱ መቅደስ እንግዲህ ለአንቺ ብቻ አይደለም፣ አጠቃላይ 7000 ብር ልካ ለሌሎችም እየደገፈች ነው ያለችው። 7080 ብር ነው የላከችው። አሁን ይሄንን አጋጣሚ አንቺ እንደዚህ ወርቃለች ሲባል በአጋጣሚ መተን እንግዲህ የበረከቱ ተካፋይ እንድትሆን ብላ ነው። እንግዲህ እህታችን መቅደስም እናመሰግናለን። አንቺም ደግሞ እንግዲህ ሌሎችም የሚደግፉ ካሉ መተን እንደግፍሻለን። አይዞሽ በርቺ።
እሺ፣ እናመሰግናለን።
እናንተንም መድኃኔዓለም እድሜያችሁን በምድር በሰማይ ከፍ አድርጎ ያላችሁን ያሟላላችሁ፣ ከእሱ አይነጥላችሁ።
አሜን አሜን። አይዞሽ አይዞሽ።
እባላለሁ። 10ኛ ክፍል ላይ ውጤት ያው 10ን ስፈተን መጀመሪያ ላይ የመጣልኝ 18 ነበረ። ሁለተኛ private ሞልቼ 2 መጣልኝ። 2 ሲመጣልኝ ቤተሰቦችን አልቅሼ የግል አስገብተው teaching እንዲያስተምሩኝ ያደረጉኝ። ግን ካገባሁ በኋላ ደግሞ አንድ አመት አሁንም በቃ ከእንትኑ እንደገባሁ ከኮሌጁ ውጤት ተመልሶ ተበላሸብኝ። አንድ አመት withdraw ም ደግሞ ሞላሁ። ሞልቼ የቀን ስራ እየሰራሁኝ ባርጌ እየተሸከምኩኝ በሁለተኛ አመቴ እሱም እኔም ገና እየተማርን ነበረ። እሱ teaching ዩኒቨርሲቲውም እየተማረ እያለ በቃም ጭራሽ ረዳሻለሁ ችግር የለውም እኔ ሁነኝ እንጂ ብሎ እሱ ተጋባን። እሱ ግን በኋላ ስራ አገኘ ተመርቆ። እኔ 2011 ላይ እንደተመረቅኩኝ 3 አመቴ ስራ አላገኘሁም። ያው ድቁ ወዲያው እንግዲህ 3 አመት ሊሆነኝ ነው ከያዘኝ። በቃ እኔ አልፈልግም ካመመሽ አልፈልግም አለኝ። ከዚያ ግን ደግሞ በኋላ ጽንሱ ተጸነሰ። ጽንሱ ተጸንሶ እያለ ከሱ ነው።
ከማን ነው የጸነሽው? ከእሱ ነው የጸነሽው?
ከዚያ ትላንትና የእርቁት አሳክመኝ ስለው እኔ ማሳከም አልችልም ቤተሰቦችሽ ያሳክሙኝ ሲሉ ቤተሰቦችም እንግዲህ እኛ ልናሳክምሽ አንችልም በአበሻ መድኃኒት ያለውን ሁኔታ እንታገላለን ብለው በቃ 6 ወር ሙሉ እያለቀስኩኝ ተቀመጥኩኝ። በ6 ወሬ ትላንትና ወልዲያ ይዘውኝ ሲሄዱ ሁሉም በቃ ከገባሁበት ጤና ጣቢያ ካለው ምንም አንችልም ብለው ሆስፒታሉ እንደገባሁኝ በላይቴ ላይ በጽንሱ ደም መጣ። ደም ሲመጣ የጽንሱ መዋለጃ ጊዜው አልፎታል፣ ግን አሁን ኦፕሬሽን ሆነሽ ነው የምትወልጂው አሉኝ። ኦፕሬሽን አደረጉኝ፣ ወለድኩኝ። ልጁ በሶስተኛው ቀን ሞተ። ከዚያ እኔ ልጁ ሲሞት እንዴት እንደዚህ ሁኔ ለፍቼ ስራም ሳላገኝ ለዚህ በቅቼ ብዬ ከመቀወስ ደረስኩኝ። እናትና ወንድሜን በጣም ሳሰቃያቸው ሰነበትኩኝ 4 ቀን ሙሉ። ከዚያ ያለውን ነገር ብር እንኳን ባይኖራቸው እያለቀሱ ተበድረው የአእምሮ መጨናነቁን ከኔና ገዝተው ያንን እነሱ ስወስድ አእምሮ የተመለሰ። እሱ ምንም የረዳቸው ነገር የለም። ከአሁን በኋላ እኔ ትዳር አልፈልግም፣ እኔም የመሰለኝን ይዤ እኖራለሁ፣ እሷም የመሰላት ይዛ ትኑር ብለው ለመሳፈሪያ እንኳን ቢያጡ በመንግስት በቀበሌው ባለው ደውለው ተረዷቸው። መንግስት ነው ራሱ በነፃ ያመጣኝ፣ የመሳፈሪያ እንኳን ራሱ አጥተው ማለት ነው። አሁን መጣሁኝ እዚህ ወድቄ ነው ያለሁት።
አሁን ይሄ ቤቱን እንዴት ነው እየከፈሉላችሁ ነው ወይስ ቤተሰብ ሰጥቷችሁ ነው? ይችን ያው የወደቃችሁበት?
ተከራይተን ነው ያለን። ተከራይተን ነው ያለን።
ስንት ተከራይታችሁ ነው?
300 ብር ነው ያለን።
ሌላ አሁን ቤተሰብ ምናምን የላችሁ?
የለንም። እና በቃ ልጁ በጣም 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 አይምሮዬን ነክቶት እንዲቀውስ ያደረገኝ እሱ ነው። በቃ እንዴት እኔ
የምትባለታችን ናት። ለጊዜው ይህንን ያለውን 2000 ብር ይዘሽ በዚህ እየታከምሽ የሚያስፈልግሽን አሞዬ፣ ሌላውን ደግሞ የሚያግዙ ወንድሞች ካሉ እንዳግዙሽ እናደርጋለን። ይሄ 2000 ብር ነው። ይች ጉዳይ ናት። 2000 ብር
ደርሶኛል። እግዚአብሔር ይስጥልኝ።
አሁን መልሷን
እግዚአብሔር ይስጥልኝ። እሷንም ከክፉ ነገር አይጣላት። መድኃኔዓለም በሰማይ በምድር ይመቻት። አምላኬ ከእሷ ጋር ይሁን። ሰማዕቷ ደግሞ ያለችውን ነገር ሁሉ ታሟላላት፣ ለቤተሰቦቿ የምታስደስት እሷም ተደስታ የምትኖር የዘላለም ቤቷንም የሚሰጣት ያርጋት።
አሜን አሜን። ያው እሱ መቅደስ እንግዲህ ለአንቺ ብቻ አይደለም፣ አጠቃላይ 7000 ብር ልካ ለሌሎችም እየደገፈች ነው ያለችው። 7080 ብር ነው የላከችው። አሁን ይሄንን አጋጣሚ አንቺ እንደዚህ ወርቃለች ሲባል በአጋጣሚ መተን እንግዲህ የበረከቱ ተካፋይ እንድትሆን ብላ ነው። እንግዲህ እህታችን መቅደስም እናመሰግናለን። ለአንቺም ደግሞ እንግዲህ ሌሎችም የሚደግፉ ካሉ መተን እንደግፍሻለን። አይዞሽ በርቺ። እሺ፣ እናመሰግናለን።
እናንተንም መድኃኔዓለም እድሜያችሁን በምድር በሰማይ ከፍ አድርጎ ያላችሁን ያሟላላችሁ፣ ከእሱ አይነጥላችሁ።
አሜን አሜን። አይዞሽ አይዞሽ።